ለቢኒ መልእክት አድርሽልን። እንወድሃለን። የጌታ ጸጋ ይብዛልህ፣ በርታ ብላለች ቤተክርስቲያን በይልን። ተባረክ። ጌታ ኢየሱስ ይባርካችሁ። ተባረኩ።
ሁላችሁንም በጌታ በኢየሱስ ክርስቶስ ስም እንኳን አደረሳችሁ እላለሁ። እግዚአብሔርን በጣም አድርገን እናመሰግናለን። ጌታ አምላካችን በቸርነቱ ዓመታትን ያቀዳጃል። የዛሬ ዓመት ነው እዚህ የገባነው። ይሄንን የ New Year Eve እዚህ ነው ያከበርነው። ዓመቱ እንደዚህ እንግዲህ አለቀ። ይሄን ዓመት እግዚአብሔር አስጨረሰን፣ መራን፣ ቸርነት ምሕረት አደረገልን። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል በቸርነትህ ዓመታትን ታቀዳጃለህ ይላል እና ዓመታትን አይደለም ቀንን የምናልፈው በእግዚአብሔር ቸርነት ነውና ክብር ለእግዚአብሔር ይሁን። የሰማናቸው ግጥሞች በጣም የሚገርሙ ናቸው። እነሱ በራሳቸው በጣም በቂ ናቸው። እውነቱን ለመናገር እግዚአብሔር ይባርካችሁ። ሰዎች በእንዴት አይነት መረዳት፣ በእንዴት አይነት እግዚአብሔርን በማወቅ፣ የእግዚአብሔርን ነገር በማወቅ እንዳሉ የሚያሳይ ነውና በጣም እግዚአብሔርን በጣም አመስግኛለሁ። ጌታ ኢየሱስ ይባርካችሁ። ተባረኩ። እንግዲህ ይሄንን ዓመት ጠቀለልን። ባለፈው ዓመት በቤተ ክርስቲያናችን ውስጥ ያው ወንድሞች እንዲሁ እንደው ካሉት ሰዎች አበባ ሰጥተው appreciate አድርገዋል። ግን እዚህ ቤተ ክርስቲያን ጌታን በሚችለው መጠን የማያገለግል ሰው የለም። እውነቱን ለመናገር በተሰማራበት በሚታይም በማይታይም እኛ በምናውቀውም በማናውቀውም መንገድ ሰዎች እግዚአብሔርን በጣም ያገለግላሉ። ደግሞ የተሰጣቸውን ኃላፊነት ቅስቀሳ አያስፈልግ፣ ጭቅጭቅ አያስፈልግ፣ በቃ ያከናውናሉ። እኛ ያው ኢትዮጵያም ኖረናል። ሰዎች ያስፈልጋቸዋል በጣም በየጊዜው። እዚህ ግን በቃ ጸጥ ብለን መምጣት ነው። ሁሉ በየቦታው ሆኖ የእግዚአብሔርን ስራ ይሰራልና እንዴት እንደምታዩዋቸው አላውቅም። ቤተሰባቸው አለ፣ ስራ አለ፣ committed ሆነው የእግዚአብሔርን ስራ ይሰራሉ። አገልግሎት ላይ ያላስቀመጥናቸውም ሰዎች በጸሎታቸው፣ እግዚአብሔር በሰጣቸው ጸጋ ለቤተ ክርስቲያን ያላቸው ልብ በጣም ትልቅ ነው እና በቤተ ክርስቲያኒቷ ስም፣ በጌታም ስም፣ በገንዘባችሁ፣ በመባችሁ፣ በጊዜያችሁ፣ እግዚአብሔር በሰጣችሁ ጸጋ ዓመቱን ሙሉ እግዚአብሔርን ስታገለግሉ የቆያችሁ ወንድሞችና እህቶች ሁሉ እግዚአብሔር አብዝቶ ይባርካችሁ። እሺ፣ እኔ ኪሴ ከተዋለሁ፣ እናንተ ካልፈለጋችሁት። እግዚአብሔር ይባርካችሁ። እግዚአብሔር አብዝቶ ይባርካችሁ። አዎ፣ በእርግጥ ጌታን ማገልገል ከተደረገልን ጋር ሲነጻጸር የትም የሚደርስ ነገር አይደለም። እሱ ሕይወቱን አይደል የሰጠን? ሕይወቱን ለሰጠን ጊዜ መስጠት ምንም አይደለም። ገንዘብ መስጠት ምንም አይደለም። ሌላ መስዋዕትነት መክፈል ምንም አይደለም። ግን እግዚአብሔር አመፀኛ ስላልሆነ ከቀዝቃዛ ውሃ ጀምሮ ብድራታችንን ይሰጠናል እና ደግሞ እንደገና የምናገለግልበት ሌላ አዲስ ዓመት ጨምሮልናል። ክብር ለእግዚአብሔር ይሁን። ጌታን በጣም እናመሰግናለን። እኔ ብዙ አይደለም የምናገረው። ሰሞኑንም እግዚአብሔር በጣም ሲናገረን፣ በጣም መሪ የሆኑ ነገሮች ሲናገረን ቆይቷል። ልባችንን መለወጥ እንዳለብን፣ አዲስ ዓመት ብቻ ሳይሆን አዲስ ልብ እግዚአብሔር እንዲሰራ አዲስ ማንነት እንደሚያስፈልገን በጣም ጠንካራ የሆነ፣ ብርቱ የሆነ እውነተኛ መልእክት እግዚአብሔር ሰጥቶናል። ባለፈውም ደግሞ እሁድ በነበረን ጊዜ እግዚአብሔር ምድረ በዳውን እንደሚያሻግረን፣ እግዚአብሔር አምላካችን በእሱ ላይ ከተደገፍን በድል እንደሚያወጣን ተናግሮናል። እንግዲህ በየዓመቱ እንደ መሪ ጥቅስ የሚሆኑንን ቃል ስለምንወስድ እግዚአብሔር በልቤ ያስቀመጠው ይሄንን ሙሉ የሚያደርግና አያይዞልን ይዘን እንድንሄድ የሚያደርግ ቃል እሱን አነብላችኋለሁ፣ በአጭሩ አካፍላችኋለሁ። ከዛ ወደ አምልኳችን እንመለሳለን። ዘካርያስ፣ ያ ቃል ዘካርያስ ምዕራፍ 4 ቁጥር 6 ላይ ነው። እንዴት እንሂድ በፊታችን ያለውን ዘመን? እንዴት እንራመድ? እንዴት እናገልግል? እንዴት ብንሄድ ነው ውጤታማ የምንሆነው? እንዴት ብንሄድ ነው ፍሬያማ የምንሆነው? እንዴት ብንሄድ ነው እግዚአብሔር አምላክ የሚከብረው? ዘካርያስ ምዕራፍ 4 ቁጥር 6 ነው እንግዲህ በፊታችን ላለው ዓመት እንደ መሪ ጥቅስ ይዘነው የምንለማመደው፣ የምናውጀው ሳይሆን የምንለማመደው እሱ ነው። 4:6ን አነብና እግዚአብሔር አምላክ እንዲያስተምረን እንጸልያለን። ከኔ ጋር ይነጋገር ለነበረው መልአክ መልሼ ጌታ ሆይ እነዚህ ምንድናቸው አልኩት። ከኔ ጋር ይነጋገር የነበረው መልአክም መልሶ እነዚህ ምን እንደሆኑ አታውቅምን አለኝ። እኔም ጌታዬ ሆይ አላውቅም አልሁ። መልሶም ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው። ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ደግመዋለሁ፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ክብር ለእግዚአብሔር ይሁን። እግዚአብሔር እንዲያስተምረን አጭር ጸሎት እናደርጋለን። ክብር ሁሉ ለጌታ ይሁን። የሚመራን እግዚአብሔር፣ የምንሄድበትን መንገድ የሚያሳየን እግዚአብሔር የተባረከና የተመሰገነ ይሁን። እግዚአብሔር አምላካችን ሆይ እጅግ አድርገን እናመሰግንሃለን። በብዙ ቸርነትና ምሕረት ዓመቱን ጌታ እግዚአብሔር ሆይ አስጨርሰህን ይኸውና የማጠቃለያውን የመጨረሻውን ሰዓት እግዚአብሔር ሆይ በፊትህ አቁመህናል። በቤትህ አቁመህናል። ስምህን እየጠራን ቆመናል። ስለበዛልን ምሕረትና ቸርነት እጅግ አድርገን እናመሰግንሃለን። የሆነው ነገር ሁሉ የሆነው በአንተ ነው። የሆነው ነገር ሁሉ የሆነው ካንተ የተነሳ ነው። የክብር አምላክ እግዚአብሔር ብናመሰግንህ፣ ብንሰግድልህ፣ ለስምህ ክብር ብናመጣ አይበቃም። ሆኖም ግን ጌታ እግዚአብሔር ሆይ አድርገህልናልና እጅግ አድርገን እናከብርሃለን። ሃሌሉያ። እንደ ግለሰብ አድርገህልናል። እንደ ቤተሰብ አድርገህልናል። እንደ ቤተ ክርስቲያን አድርገህልናል። እግዚአብሔር ሆይ ሰልፉ ብዙ ነበር፣ ወጥመዱ ብዙ ነበር፣ የእኛ ድካም ብዙ ነበር። ጌታ ሆይ በመንገድ ሊያስቀረን የሚፈልገው ይችልም የነበረ ብዙ ነበረ። ነገር ግን ካንተ ኃይል የተነሳ እየተሰበረ እየበረታን እግዚአብሔር ሆይ በትከሻዎች መካከል ተሸክመህን ለዚህ ደርሰናልና ስምህ የተባረከ ይሁን። እግዚአብሔር ሆይ እንባርክሃለን፣ እናመሰግንሃለን። ደግሞ ጌታ እግዚኣብሔር ሆይ ከፊታችን ዘመን ሰጥተህናል። አንተ ከፊታችን እንድትወጣ እንጸልያለን። አሜን። ከፊታችን እንድትወጣ እንድትመራን እንጸልያለን። ዘመኑን ላንተ አሳልፈን እንሰጣለን። እግዚአብሔር ሆይ ክብርህ እንዲገለጥበት፣ ፈቃድህ እንዲፈጸምበት፣ እግዚአብሔር ሆይ የተስፋ ቃሎችህ እንዲፈጸሙበት፣ መንግሥትህ እንዲሰፋበት፣ ጌታ እግዚኣብሔር ሆይ እኛም የምናርፍበትና ካንተ ጋር የምንሄድበት ዘመን እንዲሆን ዘመኑን ላንተ አሳልፈን እንሰጣለን። ጌታ እግዚኣብሔር ሆይ ቃልህንም ደግሞ ጌታ ሆይ ይሄንን ዘመን የምንሄድበትን የምንመራበትን እግዚአብሔር ሆይ ልንሄድበት የሚገባውን አቅጣጫ የሚያሳየንን ቃልህን እግዚአብሔር ሆይ ግለጥልን። እግዚአብሔር ሆይ ተናገረን፣ እንድናስተውል እርዳን። እኔም ደግሞ ቃልህን እንደሚገባ እንድናገር እንድትረዳኝ እለምንሃለሁ። ሁሉ ለክብርህ ይሁን በጌታ በኢየሱስ ክርስቶስ ስም፣ አሜን። እግዚአብሔር የተመሰገነ ይሁን። ይሄ ዘካርያስ ምዕራፍ 4 ላይ ዘካርያስ ብዙ ራእዮችን ነው እያየ የቆየው እና አምስተኛው ያየው ራእይ ነው። እስራኤላውያን በዚህ ጊዜ ከምርኮ ተመልሰው የፈረሰውን ቤተ መቅደስ ለመስራት ጥረት አድርገው አልሳካ ብሏቸው የተዉበት ጊዜ ነበር እና ሐጌና ዘካርያስን ነው እግዚአብሔር አስነስቶ ያንን አገልግሎት እንደገና እንዲቀጥሉ ድምፁን እያሰማቸው የተሃድሶ የቤተ መቅደሱ መታደስና የሕይወታቸውን መታደስ መልእክት ሲያስተላልፍ እንመለከታለን። እዚህ አራተኛው ራእይ ላይ ዘካርያስ ምን ይላል? ከኔ ጋር ይነጋገር የነበረው መልአክ ተመልሶ ከእንቅልፍ እንደሚነቃ ሰው አነቃኝ ይላል። ከእንቅልፍ ቀሰቀሰኝ አይደለም የሚለው፣ ከእንቅልፍ እንደሚነቃ ሰው አነቃኝ ይላል። እያለ ማለት ነው። እያለ እንደዚህ እያየ ነገር ግን የማያስተውልበት፣ የእግዚአብሔርን ነገር ለመስማትና ለመረዳት የማይችልበት ሁኔታ ውስጥ ያለ ነው የሚመስለው እና ቀሰቀሰኝ ይላል። ከእንቅልፍ እንደሚነቃ ሰው ቀሰቀሰኝ ይላል። መንቃት ስለነበረበት የሚቀጥለውን መልእክት ለማዳመጥ ለመቀበል መንፈሱ መንቃት ስለነበረበት መልአኩ ሲያነቃው እንመለከታለን። እግዚአብሔር አምላክ እሱን ለመስማት የሚያስችል የውስጥ ማንነት እንዲኖረን ይቀስቅሰን፣ ያንቃን ወገኖች። ካልነቃን በስተቀር እግዚአብሔር የሚናገረንን ነገር ልንሰማ አንችልም። ካልተቀሰቀስን በስተቀር፣ ውስጣችን ለዛ ነገር የተከፈተ የተዘጋጀ ካልሆነ በስተቀር እግዚአብሔር የሚናገረውን ነገር መስማት አይቻልም። እና ጎድናችንን መጥቶ እግዚአብሔር ያንቃን ወገኖች፣ ይቀስቅሰን ለማዳመጥ ለመቀበል፣ ከዚያ ደግሞ ሰምተን እንደ እግዚአብሔር ሐሳብ ለመሄድ እንድንችል እግዚአብሔር ይቀስቅሰን። ካነቃው በኋላ ነበረ፣ ኦልሬዲ ራእዩ ነበረ። ካነቃው በኋላ አይደለም ራእዩ የመጣው፣ ኦልሬዲ እግዚአብሔር ራእዩን አምጥቶታል። ግን ዘካርያስ እያየ አልነበረም፣ መንፈሱ የነቃ አልነበረም፣ ውስጡ የተኛ ስለነበር ካነቃው በኋላ የምታየው ምንድን ነው አለው። ማየት መቻሉን ካየ በኋላ፣ አይኑን ከከፈተለት በኋላ፣ ከቀሰቀሰ በኋላ ምን ታያለህ አለው። ያየው ነገር፣ እየተመለከተ የነበረውን ነገር ተነተነ፣ ተናገረ። የሚያየውን ነገር፣ ያየው ነገር ምንድን ነው? ሁለንተናው ወርቅ የሆነ እና መቅረዝ ይመለከታል። እና መቅረዙ ደግሞ ሰባት ነው። የመቅረዝ እንትኖች መብራቶች ሰባት ናቸው። እያንዳንዱ የመቅረዙ ክፍል ሰባት ቧንቧዎች ነበሩት። እነዚያ ቧንቧዎች ከላይ ካለ ማሰሮ ጋራ፣ ዘይት ከሚይዝ ማሰሮ ጋራ የተገናኙ ነበሩ። ማሰሮው ዘይት የሚጠራቀምበት ነው። መቅረዙ የሚበራው በዘይቱ ነው እና ዘይቱን ከማሰሮ ላይ ይቀበላል። ለማሰሮዎቹ ደግሞ የሚሰጠው ሁለት ወይራ ዛፎች እዚያ ቆመው ነበረ። እና ዘካርያስ የማየው ይሄ ነው። ሁለንተናው ወርቅ የሆነ መቅረዝ አያለሁ እና ቧንቧ፣ ሰባት ቧንቧዎች አያለሁ። ማሰሮ፣ የዘይት ማሰሮ አያለሁ። ዘይት የሚሰጡ ሁለት የወይራ ዛፎች አያለሁ ይለዋል። እና ይሄንን አያለሁ ካለ በኋላ መልአኩ ዝም አለው። እና አሁን ዘካርያስ እያየ ነው። ለማየት እግዚአብሔር አንቅቶታል። ከዛ ማየት ጀምሯል። ግን ያየውን ነገር ደግሞ እየተረዳው አልነበረም። እና መልአኩን ጠየቀው፣ ይሄ ማየው ነገር ምንድን ነው አለ። ወደዚያ ነገር ይኸው መግባት ያስፈልጋል፣ መንቃት ያስፈልገናል። ከዛ ማየት ያስፈልገናል። ከዛ የምናየውን ነገር ደግሞ መረዳት ያስፈልገናል። እግዚኣብሔር የጥበብን እና የመረዳትን መንፈስ ያብዛልን። አሜን ትላላችሁ ወገኖች? ምንድን ነው አለው። ምንድን ነው ይሄ ነገር? ምንድን ነው እንዴ? አታውቅም ወይ አለው። ምክንያቱም መቅረዝ በእስራኤል መቅደስ ውስጥ ያለ ነገር ነው። ለመቅደሱ ብርሃን የሚሰጥ ነገር ነው። ይሄን አታውቅም ወይ አለው። ኧረ አላውቅም አለ። እና አላውቅም ማለት በጣም ጥሩ ነገር ነው። አሁን አገር የጨረሰው I know የሚል ጀነሬሽን ስለበዛ ነው። አላውቅም ማለት ቅድም ወንድማችንም በግጥሙ እንደነገረው እንድንማር እድል ይሰጠናል። እግዚአብሔር ሆይ አላውቅም፣ እግዚአብሔር ሆይ ደክሜያለሁ፣ እግዚአብሔር ሆይ አቃተኝ ማለት የእግዚአብሔር ነገር በእኛ ውስጥ እንዲገለጥ ያደርጋል። እና አልቆመም ዘካርያስ። ኦ እንዴት አይነት ራእይ ነው ብሎ እዛ ጋር አልቆመም። ግን ምንድን ነው ራእዩ? ምንድን ነው እግዚአብሔር ሊናገር የፈለገው ነገር? እግዚአብሔር ይሄንን የሚመጣውን ዓመት የድንግዝግዝ ዓመት ሳይሆን አጥርተን የምናይበት ዓመት ያደርግልን። ምንሰማውን ቃል በትክክል ምንረዳበት፣ ምናነበውን ቃል መንፈስ ቅዱስ የሚናገረንን ነገር ምን እንደሆነ በደንብ የምንረዳበት ዘመን ያድርግ እግዚአብሔር አምላካችን። ስለዚህ ይጠየቀው ምንድን ነው አለው። መልአኩ መለሰለት። በእውነት ስለ መቅረዙ ምናምን ማብራሪያ አይደለም የሰጠው፣ በሚገርም ቃል መለሰለት። እንደዚህ አለው፣ መልሶም ለዘሩባቤል የተባለው የእግዚአብሔር ቃል ይሄ ነው። ለካ የእግዚአብሔር ቃል ለግለሰቦች ይመጣል። እግዚአብሔር ለካ ለግለሰቦች ይናገራል። በተለይ ደግሞ ዘሩባቤል የእስራኤል ሕዝብ መሪ አስተዳዳሪ ስለነበረ የእግዚአብሔር ቃል ወደ ዘሩባቤል መጣ። የእግዚአብሔር ቃል ያስፈልገናል። እኛ መሪዎች አሜን እንላለን። ፓስተር፣ ለእኔ ያስፈልገኛል። እግዚአብሔር ሊናገረኝ ያስፈልጋል። ለፓስተር ወርቁ ያስፈልጋል። ለሽማግሌዎች ያስፈልጋል። ለመዘምራን ያስፈልጋል። ለዲያቆናት ያስፈልጋል። ለጸሎት አገልጋዮች ያስፈልጋል። ለእግዚአብሔር መንጋ የእግዚአብሔር ቃል ያስፈልጋል። ከእግዚአብሔር አፍ የሚወጣ እና ለዘሩባቤል ስሙን ጠርቶ ለአንድ ግለሰብ መልአኩ ይሄ ያየኸው ራእይ ስለ ዘሩባቤል ነው፣ ለዘሩባቤል የተነገረ ቃል ነው ይለዋል። ምንድን ነው የሚለው ይሄ ቃል? በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። አንድ ነገር ሲባል ማንም ሊለው ይችላል፣ ግን ከኋላው ይላል የሰራዊት ጌታ እግዚአብሔር የሚል ቃል ካለው ያ ቃል የሚፈጸም ወይም ደግሞ ትክክለኛ ቃል ነው ማለት ነው። እግዚአብሔር ነው የተናገረው። እግዚአብሔር ነው ያለው። ዘሩባቤል ይሄን መስማት አለበት። እግዚአብሔር ያመጣውን ቃል መስማት አለበት። ይሄ ቃል ነው ዘሩባቤልን ይዞት የሚወጣው። ይሄ ቃል ነው ዘሩባቤልን የሚያሻግረው። ይሄ ቃል ነው ለዘሩባቤል ብርሃን የሚሆነው፣ ምርኩዝ የሚሆነው፣ ፈውስ የሚሆነው፣ ኃይል የሚሆነው ይሄ ቃል ነው። ይሄ ቃል ነው። እና በጣም ደግሞ ምን አይነት ቃል ነው ይሄ ቃል? ግልጥ ያለ ቃል ነው። Black and white ነው። ምንም እንትን የለውም። ምንም ይሄ በጣም አረፍተ ነገር አንቀጽ አይደለም። Black and white። እንደገና ላለው የመደናበር ዘመን ያብቃ ወገኖቼ። እግዚአብሔር ሲናገር አጥርቶ ነው የሚናገረው። የጠራ ነገር ይናገራል። ደግሞ የእግዚአብሔር ቃል black and white ነው፣ ግልጥ ነው። መሆን የሚገባውና የማይገባውን ነገር በግልጥ ይናገራል። ምንድን ነው ይሄ ቃል? ለዘሩባቤል የመጣው ቃል ምንድን ነው? የመጣው ቃል በምን እንዳልሆነና በምን እንደሆነ ነው የተነገረው። ነገሮች በምን እንዳልሆኑ፣ በተለይ የእግዚአብሔር ስራ፣ ይሄ የተጀመረው የመቅደሱ ስራ በምን እንዳልሆነ እና ደግሞ በምን እንደሆነ የሚከናወነው የሚናገር black and white የሆነ ግልጽ ቃል ነው። ግልጽ ቃል ነው። እንደው እግዚአብሔር የተወደደ አምላክ ነው። ስሙ የተባረከ ይሁን። በምን እንዳልሆነ የሚለው ቃል የሚያርም ቃል ነው። Correction ነው። Wrong way፣ የተሳሳተን መንገድ። ይሄ መንገድ ልክ አይደለም፣ በዚህ መንገድ አይደለም ነገሩ። ታዲያስ በዚህ መንገድ ነው። በጣም የተወደደ ነው። እግዚአብሔር አምላክ የተወደደ ነው። እና የመጀመሪያው ምንድን ነው? እርማት ነው። አይደለም አለው። ምክንያቱም ዘሩባቤል ምናልባት በዛ መንገድ ሞክሮት ይሆናል፣ ነገሩ አልተሳካም። የ16 ዓመት disappointment አመጣ። ትልቅ ራእይ ነው ይዞ የወጣው። በምርኮ በነበሩ ጊዜ የአሕዛብ ንጉሥ ነው፣ ሂዱና እግዚአብሔር አዞኛል፣ ሂዱና መቅደስ ስሩ ያላቸው የአሕዛብ ንጉሥ ሁሉ ነው ተነስቶ የላካቸው። ነገር ግን ሲጀመር ስራው ተቋረጠ። ለ16 ዓመት ሳር በቀለበት፣ መዘበቻ ሆኑ፣ ተስፋ ቆረጡ። እግዚአብሔር አልነበረም ወይ የተናገረን? እግዚአብሔር አልነበረም ወይ የላከን? ይሄ እግዚአብሔር አይደለም ወይ? እንዴት ነው ይሄ ነገር የሚሆነው አሉ። አንዳንዶቹ ምን አሉ? ጊዜው አሁን አይደለም፣ የእግዚአብሔርን ቤት ትተን የራሳችንን ቤት እንስራ ብለው ቀየሩ። እና እግዚአብሔር ምን እያለ ነው ያለው? Correction አለ እግዚአብሔር። እኔ አሁንም በዙፋኔ ላይ ነው ያለሁት። ኃይሌ አልደከመም፣ ብርታቴ አልደከመም፣ ቃሌም አልተለወጠም። ግን correction አለ አለ። የአካሄድ ችግር አለ አለ እግዚአብሔር። መታረም ያለበት ነገር አለ አለ። አንድ ነገር እነግራችኋለሁ። እግዚአብሔር በምንም መንገድ አገር ይገለበጣል፣ የሚቋረጥ ነገር ይቋረጣል እንጂ ወደኛ መንገድ አይመጣም። Wrong way አይመጣም። የሁላችሁ የምንሳሳተው ነገር ይሄ ነው። ልክ ያልሆነ መንገድ አይመጣም፣ አይመጣም። ዋጋ እንከፍላለን፣ ምክንያት እንሰጣለን። በጣም ብዙ excuse ሊኖረን ይችላል። ግን አይደለም፣ አይደለም ነው። እስኪ አይደለም በሉ። እሺ፣ እንትን አዘናችሁለት አይደል? ለቃሉ ጨከን በሉና ሲደነግጥና ይበርም እንደሆነ ይብረር። አይደለም በሉ ወገኖች። አዎ፣ አዎ፣ አይደለም፣ አይደለም፣ አይደለም ነው። በቃ ይሄ እግዚአብሔር መንገድ አይደለም፣ አይደለም ነው። ምንም ማሻሻያ የለውም። ምንም compromise የሚደረግ ነገር የለውም። አይደለም፣ አይደለም ነው። ይሄ የእግዚአብሔር ሐሳብ አይደለም፣ አይደለም ነው። የእግዚአብሔር ፈቃድ አይደለም፣ አይደለም ነው። አታድርገው፣ አይደለም ነው። አይደለም መነሳት አለበት። አሁን አዲሱን ዘመን ስንጀምር አይደለምን ማራገፍ ያስፈልገናል። እግዚአብሔር አይደለም፣ ይሄ መንገዱ አይደለም፣ ይሄ የድል መንገድ አይደለም፣ ይሄ የውጤት መንገድ አይደለም፣ ይሄ የኔ መንገድ አይደለም የሚለውን ነገር መተው ያስፈልጋል። ምርጫው ግን የኛ ነው የሚሆነው እና አይደለም ብሎ እንዲያርም ነገረው። ምንድን ነው ያይደለው ነገር? በኃይልና በብርታት አይደለም። ይህን በቀላል አይደለም፣ ይህንን በቀላል አይደለም የምንማረው። ይህንን በብዙ የውድቀት experience ነው የምንማረው። አሁን እድሜ በጨመርን ቁጥር እየቆየን ስንመጣ እረ ዘራፍ የምንላቸው ትጥቆቻችንን እየፈታን እየፈታን፣ አሁን በተለይ ነጭ ጸጉር የጨመርን ሰዎች በጣም ብዙ ትጥቅ ፈተን፣ አይ ልጄ መች እንዲህ ይሆናል፣ እግዚአብሔር ሲረዳ ነው የሚለው፣ ልክ አሁን መክብብ እንትን ሰለሞን መጨረሻ ኧረ ሁሉ ከንቱ ነው እያልን በብዙ ትግል ውስጥ ነው የምንማረው እንጂ ኧረ ጎራው የሚል እኔነት፣ ከማን አንሳለሁ የሚል፣ አደርገዋለሁ የሚል፣ አሁን እኔ ስሰብክ እዚህ ጋር ቆሜ አሁን መስበኩ ነው እኔ እንደው ቢሆን አቀልጠው ነበር የሚሉ ሰዎች ይኖራሉ። ናና አቅልጠው እስቲ ከሆነልህ፣ እኔም እኮ ባቀልጠው ደስ ይለኝ ነበረ። አልሆነም እንጂ አልሆነም። እና ይሄ human ሰዋዊ ማንነት የእግዚአብሔርን ክብር አይገልጥም። ይሄ የወደቀ ማንነታችን፣ ሰዋዊ እኔነታችን፣ የእኛ ሰዋዊ resource ለእግዚአብሔር ምኑም አይደለም፣ ነገሩ አይሆንም። በዛ የሰው እኔነት ገንዘባችን፣ ካናዳ፣ እውቀታችን፣ ህይወታችንን በድልና በፍሬያማነት በሙላት ይዘውት ሊሄዱ አይችሉም። የሰው ኃይልና ብርታት መጥፎ ስለሆነ አይደለም። ነገር ግን መታመኛ ሊሆን አይችልም። መደገፊያ ሊሆን አይችልም። ያ ብቻ አይደለም፣ የሰው ኃይል አይጨርስም፣ ያቋርጣል፣ ያቋርጣል። ስለዚህ ወገኖች በምን እንዳልሆነ የታመንበት የምንደገፍበት መደገፍ የለብንም። እንደ church ም እኛ አንዴ ጥሩ ጥሩ ሰዎች አሉን፣ አባሎቻችን በርከት ያሉ ናቸው፣ አገልጋዮች አሉን፣ ምናምንና ምናምን። በቤተሰብ ደግሞ እኔ ደህና ነኝ፣ እንደዛ ነኝ፣ እንደዚህ ነኝ። ይሄ አያዋጣም። መርዶክዮስ ለአስቴር እንዳላት በንጉሥ ቤት ስላለሁ እኔ በጣም safe ነኝ እንዳትይ፣ እግዚአብሔር ለሕዝቡ ከሌላ ቦታ መዳን ያመጣል። አንቺና የአባትሽ ቤት ግን ትጠፋላችሁ። የንጉሥ ቤት አያስመልጥም። የንጉሥ ቤት ማምለጫ መሸሸጊያ አይሆንም። እግዚአብሔር ካላዳነ መዳን የለም ይላል። ወገኖቼ፣ ዛሬ በትክክል የሚመጣውን ዘመን በድል ለመሄድ ከፈለግን አይደለም ይላል እግዚአብሔር። አይደለም፣ በእኛ እቅድ አይደለም፣ በእኛ ኃይል አይደለም፣ በእኛ ማንነት አይደለም፣ በስጋዊ ነገራችን አይደለም፣ ባከማቸነው ነገር፣ በተመካንበት ነገር አይደለም። ያዋጣናል ካላችሁ ሞክሩት፣ የት እንደሚያደርሳችሁ ታዩታላችሁ። ስለዚህ እግዚአብሔር አምላክ በምን እንዳልሆነ ተናገረ። ታዲያ በምንድን ነው? እግዚአብሔር የተሳሳተውን ነገር የሚናገር ብቻ ሳይሆን የቀናውንም መንገድ የሚያሳይ አምላክ ነው። መዝሙር 23 ላይ ምን ይላል? ነፍሴን መለሳት። ነፍሴን ምን አድርጋት? መለሳት። እግዚአብሔር ነፍሳችንን ይመልሳት። እንትን አንዳንድ ጊዜ noise ብቻ ነው የሚበዛው። እሺ አሜን ኦባ ብቻ እንጂ የነፍስ መመለስ እጥረት አለ። እግዚአብሔር ነፍሳችንን ይመልሳት፣ correct ያደርጋት። ከዛስ ስለ ስሙ በጽድቅ መንገድ መራኝ። እግዚአብሔር correct ያደርጋል። ከዛ ደግሞ right path ያሳያል። ታዲያ በምንድን ነው እግዚአብሔር ሆይ? ለዘሩባቤል የተባለው ቃል በመንፈሴ ነው። Really ለዘሩባቤል ችግር መንፈስ ቅዱስ መልስ ነው። የዘሩባቤል ችግር ምን ነበር? መንግስታት ናቸው። እዛ ያሉ አሕዛቦችና የአሕዛብ መንግስታት ናቸው በኃይል ያስቆሙት እና እሱ ላይ አይለው ነው የከለከሉት። ሌላው የገንዘብ እጥረት ነው ያላቸው። መቅደሱን ሰለሞን በሰራው ልክ ሊሰሩ አልቻሉም። ለዛ ነው ሐጌ ላይ ብሩም ወርቁም የኔ ነው ያለው እግዚአብሔር አምላክ። Really ለዘሩባቤል የተቃውሞ ችግር፣ ለዘሩባቤል የገንዘብ ችግር መንፈስ ቅዱስ መልስ ነው ወይስ እግዚአብሔር ያመናፍሳል? አለ አይደል? እንደዚህ አይነት ቋንቋ ምን ታመናፍሳለህ? እኔ ከሆነልኝ አመነፋፍሰዋለሁ። አመናፍሶ ኪሳራ የለም። ምን ስጋ ከማረገው ይልቅ ባመናፍሰው ይሻላል። እና መንፈስ ቅዱስ really ለዘሩባቤል ችግር፣ መቅደስ ለመስራት ላልተቻለበት ችግር ለመዝሙር ቢሆን ጥሩ ነው፣ ለጸሎት ቢሆን ጥሩ ነው፣ ለፈውስ ቢሆን ጥሩ ነው። ግን ለዚህ ጉዳይ፣ ለዚህ political ለሆነ ጉዳይ፣ ለዚህ ቁሳዊ ለሆነ ጉዳይ፣ ለዚህ ለገንዘብ ጉዳይ really መንፈስ ቅዱስ መልስ ነው ወይ? እኛ ምንድነው የምንለው? እንትና እኮ ችግሯ የአጋንንት ነው ከተባለ እንዲህ church አምጣዋ። የእንትና ችግር እኮ ካንሰር ነው ከተባለ ክትትል ይደረግላት። ወደዛ መንፈስ ቅዱስ ለሁሉም መልስ ነው። አሜን እንላለን። ለትዳራችን መልስ ነው። ለጤናችን መልስ ነው። ለኢኮኖሚያችን መልስ ነው። ለልጆቻችን መልስ ነው። ለአገልግሎታችን መልስ ነው። ለተጨነቅንበት ነገር መልስ ነው። ከውጭ ላለው ችግር መልስ ነው። ከውስጥ ላለው ችግር መልስ ነው። እግዚአብሔር ለጠቅላላ ችግሮቻችን መልስ ነው ብሎ የሰጠን ቅዱስ መንፈሱ ነው። አሜን ትላለህ ወይ? አዎ፣ ሁሉ ነገር። ምክንያቱም የሥላሴ ሶስተኛው አካል መለኮት የሆነው ጌታ መንፈስ ቅዱስ መልስ ነው። መልስ ነው። መልስ ነው። መልስ ነው። ለተቋረጠው ስራ መልስ ነው። ለነበረባቸው የገንዘብ ችግር መልስ ነው። ለህንፃው ጉዳይ መልስ ነው። ለዚችም ቤተ ክርስቲያን ብዙ ጥያቄ ሊኖራት ይችላል። ብዙ ውጣ ውረድ ሊኖራት ይችላል። የራሷ ህንፃ የላትም። ብዙ ነገሮች አሉ። ለእነዚያ ሁሉ መልሱ ጌታ መንፈስ ቅዱስ ነው። አሜን እንላለን ወይ? ዛሬ ብዙ ነገር ያላችሁ ለዘሩባቤል መባል የነበረበት ነገር ይሄንን መንግስት እሽርልሃለሁ የሚል ቢሆን ኖሮ it's okay። ገንዘብ ደግሞ የሚያመጡልህ ሰዎች አሉ፣ ጠብቅ ቢሆን ጥሩ ነበር። ግን በመንፈሴ ነው የሚል ነገር እንዴት ነው ነገሩ? በጣም simple እውነት፣ ነገር ግን መሰረታዊ ጉዳይ ነው። መሰረታዊ ጉዳይ ነው። ጌታ ኢየሱስ የነበረውን አገልግሎት ጨርሶ ሊሄድ ሲል ለደቀ መዛሙርቱ በጣም የሚገርም ተልእኮ mission ሰጣቸው። Worldwide የሆነ ለነዛ ከ10 ቀን በፊት ለካዱት ደቀ መዛሙርት፣ ለሸሹ ደቀ መዛሙርት ዓለም አቀፍ የሆነ የወንጌል mission ሰጣቸው። በኢየሩሳሌም፣ በይሁዳ፣ በሰማርያ፣ በዓለም ዙሪያ ሁሉ ምስክሮቼ ትሆናላችሁ አላቸው። እና ምን አለ? ነገር ግን የሰጣቸው ነገር ምንድን ነው ስንል የባንክ account አይደለም፣ የስራ ፈቃድ አይደለም፣ አይደለም። ለእነሱ የሚያስፈልገው ነገር ለቀለባችሁ ይሄ ይሆናል፣ ለትራንስፖርታችሁ ይሄ ይሆናል፣ ለምታቋቁሙ church ገንዘብ ይሄ ይሆናል የሚባሉ ብዙ ነገር ብዙ facility ዎች ያስፈልጉ ነበረ።
ነገር ግን በአንዲት እህት ቤት እዚያ እላይ እንዳሉ መንፈስ ቅዱስ በእናንተ ላይ እስኪወርድ ድረስ ጠብቁ፣ መንፈሴ በእናንተ ላይ ሲመጣ ዓለም አቀፍ ምስክሮቼ ትሆናላችሁ አላቸው። ትቶላቸው የገባላቸው promise ና የሰጣቸው ነገር ቢኖር Holy Spirit ነው። እንዴት እንደገለባበጡት፣ እንዴት ለዓለም ዙሪያ ሁሉ ወንጌልን እንዴት እንዳደረሱ፣ እንዴት ጌታን እንዳከበሩ፣ ሁሉ ነገር በመንፈስ ቅዱስ ኃይል በእነሱ ሕይወት ውስጥ እያለፈ የእግዚአብሔር ፈቃድ እንዴት እንደተፈጸመ ስናይ፣ አዎ በእርግጥ መንፈስ ቅዱስ መልስ ነው። መንፈስ ቅዱስ መልስ ነው። ወገኖቼ፣ እግዚአብሔር ዛሬ መንፈስ ቅዱስ ሲመጣ የታመመ ሰው ይፈወሳል። መንፈስ ቅዱስ ሲመጣ ጥበብ የጎደለው ሰው የጥበብ መንፈስ ያገኛል። መንፈስ ቅዱስ ሲመጣ ተስፋ ያጣ ሰው ተስፋው ይታደሳል። መንፈስ ቅዱስ ሲመጣ የወደቀ ሰው ይነሳል። መንፈስ ቅዱስ ሲመጣ ሁሉ ነገር ሕይወት ይኖረዋል። ስለዚህ እግዚአብሔር አምላክ ለዘሩባቤል መንፈስ ቅዱስ ነው መልሱ። ዘሩባቤል ሆይ፣ በአንተ ኃይልና ብርታት አይደለም፣ በአንተ እቅድ አይደለም፣ በአንተ system አይደለም። እነሆ የአንተ ብርታት ሊያዘልቅህ አልቻለም። ነገር ግን በመንፈሴ ነው ይልሃል የሰራዊት ጌታ እግዚአብሔር አለው። መንፈስ ቅዱስ ሲመጣ በዘሩባቤል ሕይወት ውስጥ የሚሆኑትን ሶስት ትልልቅ ነገሮች ይናገራል። አንደኛ፣ ታላቁ ተራራ ደልዳላ ሜዳ ይሆናል። ተራራው ታላቅ ነው ይለዋል። ጌታ ሆይ አላውቅም ሲል ለዘሩባቤል የተባለው ቃል ይሄ ነው። በመንፈሴ እንጂ በኃይልና በብርታት አይደለም ካለ በኋላ የሰራዊት ጌታ እግዚአብሔር ታላቅ ተራራ ሆይ አንተ ምንድነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። ሰዎች ሞገስ ሞገስ ይሁንለት ብለው እየጮሁ እሱ መደምደሚያውን ያወጣል ይላል። ምን ከተቀበለ በኋላ? በዘሩባቤል ውስጥ የእግዚአብሔር መንፈስ ካደረ በኋላ፣ ክብር ለኢየሱስ ይሁን። እስቲ አሜን በሉ ወገኖች። የእግዚአብሔር መንፈስን ዘሩባቤል ልቡን ከፍቶ ከተቀበለ በኋላ ተራራው በዘሩባቤል ውስጥ ባለው በመንፈስ ቅዱስ ፊት ሊቆም አይችልም። ሃሌሉያ! እሱ አምላክ ነውና ይነቀላል ተራራው። ዘሩባቤል በመንፈስ ቅዱስ ኃይል ሲጸልይ ይነቀላል፣ ሲያዘው ይነቀላል፣ ሲራመድ ከፊቱ ይሸሻል። ወገኖቼ፣ በእግዚአብሔር መንፈስ ከተሞላን፣ ለመንፈስ ቅዱስ ስፍራ ከሰጠን፣ እንደ ቤተ ክርስቲያን፣ እንደ አገልጋይ፣ እንደ ቤተሰብ፣ እንደ አማኝ ለመንፈስ ቅዱስ ሙላትና በመንፈስ ቅዱስ ተሞልቶ ለመመላለስ እድል ከሰጣችሁ በፊታችሁ የሚቆም ተራራ ደልዳላ ሜዳ ይሆናል። ከውስጣችን ያለ ተራራ ይነቀላል። ከውጭ ያለ ተራራ ይነቀላል። በመካከላችን ያለ ተራራ ይነቀላል። ከአቅም በላይ የሆኑ ነገሮች ሁሉ በመንፈስ ቅዱስ ኃይል መልስ ያገኛሉ። ሁለተኛው የተቋረጠ ስራ ይቀጥላል። መቼም ተጀምሮ የሚቋረጥ ነገር እንዴት ያሳዝናል! እንዴት ያሳዝናል! እኔ በፊት በፊት ሊወለድ ያለ ልጅ miscarriage ሲሆን ምንም አይደለም አልተወለደም የሚል እንትን ነበረኝ። ልጅ ተወልዶ ከተወለደ በኋላ ሰው ተወልዶ ሲሞት ነው የሚያሳዝነው እንጂ እንትን እስካላለ ድረስ ብዙ አይደለም የሚል ነበረኝ። ግን ለካ እንደውም ከተወለደው በላይ miscarriage፣ ይሄ ሊወለድ እየደረሰ miscarriage የሚሆን የሚጨነግፍ ጽንስ በተለይ ለእናትየዋ እንዴት አይነት በጣም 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 ሐዘን መሰላችሁ። ለቤተሰቡ ሁሉ ይሄ ተጀምሮ የሚጨነግፍ ነገር፣ ዳር የማይደርስ ነገር፣ ወደ የማይቀጥል ነገር፣ የሚቋረጥ ነገር በጣም ያሳዝናል። መሳለቂያ ያደርጋል። እነ ዘሩባቤል መሳለቂያ ሆኑ። ጀምረውት ነበር፣ አቃታቸው፣ ተውት ተባለ። መንፈስ ቅዱስ በሚመጣበት ጊዜ ግን ያ ስራ ይቀጥላል። ክብር ለእግዚአብሔር ይሁን። ሐጌ ላይ ስትመለከቱ እግዚአብሔር የኢያሱን፣ የዘሩባቤልን፣ የሕዝቡን ልብና መንፈስ ሁሉ ቀሰቀሰ። ተነስተው ሰሩ ይላል። ተነስተው ሰሩ። ይሄ ከፊታችን ያለው ዘመን የተቋረጡ ነገሮች የሚቀጥሉበት ጊዜ ይሆናል። ነበረ የት ሄደ የተባለ ሁሉ መኖር ይጀምራል። ሰዎች ሊሆኑ ይችላሉ፣ ጸጋዎች ሊሆኑ ይችላሉ። ድሮ ነበረን የምንላቸው ነገሮች ሁሉ እንደገና ወደፊት ይመጣሉ። ሃሌሉያ!
የትንሣኤ አምላክ በመንፈስ ቅዱስ ኃይል የተቋረጠው ነገር እንዲቀጥል ያደርጋል። ቤት ውስጥ እንዲቀጥል ያደርጋል። ሕይወታችን ውስጥ እንዲቀጥል ያደርጋል። ቤተ ክርስቲያናችን ውስጥ እንዲቀጥል ያደርጋል። አገልግሎታችን ውስጥ እንዲቀጥል ያደርጋል። ከተማችን ላይ እንዲቀጥል ያደርጋል። ያንን የሚያደርገው የሚመጣው የእግዚአብሔር መንፈስ ነው። ተቋርጦ አንገት የደፋችሁበት ነገር መንፈስ ቅዱስ ሲመጣ እንደገና ተነስቶ ሕያው ሆኖ ስራውን መቀጠል ይጀምራል። ሶስተኛው ነገር፣ በጣም የሚገርመው ነገር፣ የተጀመረው ነገር ወደ ፍጻሜ ይመጣል፣ ይጠናቀቃል። መጨረስ፣ መጨረስ፣ መጨረስ። ዛሬ መስበካችን አይደለም፣ ዛሬ መዘመራችን አይደለም፣ ዛሬ እልል ማለታችን አይደለም። መጨረስ፣ መጨረስ፣ ሩጫን መጨረስ፣ ጸንቶ ጌታ እስኪመጣ ድረስ መቆም መጨረስ። ጳውሎስ እንዳለው ጨርሻለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ፣ መልካሙን ገድል ተጋድያለሁ፣ አጠናቅቄያለሁ። አሁን እነሆ ከሱ ዘንድ የጽድቅ አክሊል እየጠበቅኩ ነው ብሎ መጨረስ፣ መጨረስ፣ መጨረስ። እግዚአብሔር አምላክ ሊያስጨርሰን ይፈልጋል። የትዳርን ሕይወት መጨረስ፣ ዳር ድረስ መሄድ፣ የክርስትናን ሕይወት ዳር ድረስ ይዞ መሄድ፣ አገልግሎትን ዳር ድረስ ይዞ መሄድ። እግዚአብሔር በሕይወታችን ውስጥ የጀመርናቸውን ፕሮጀክቶች፣ እቅዶች፣ ራእዮች መጨረስ። እንጨርሳለን በሉ። እግዚአብሔር የጀመረውን ነገር እንጨርሳለን በሉ። ያስጀመረንን ነገር ያስጨርሰናል በሉ። ዘካርያስ ምዕራፍ 4 ቁጥር 8 ላይ እንደዚህ ይላል፣ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ የዘሩባቤል እጆች ይህን ቤት መሰረቱ፣ የእሱ እጆች ይፈጽሙታል ይላል የሰራዊት ጌታ እግዚአብሔር። አሜን በሉ ወገኖች። እግዚአብሔር እናንተን ያስጀመረውን ነገር በእናንተ እጅ ያስጨርሳል። እግዚአብሔር ጨዋ አምላክ ነው። እግዚአብሔር ቁም ነገረኛ አምላክ ነው። ተጠቅሞ የሚጥል አምላክ አይደለም። ነበርክ አሁን አታስፈልግም የሚል አምላክ አይደለም። ባንተ የጀመረውን፣ ባንቺ የጀመረውን ነገር፣ ባንተ እጅ የጀመረውን ባንተ እጅ ይጨርሰዋል። በደንብ አሜን በል፣ አሜን በል ወገኖች። እግዚአብሔር ያስጨርሳል። Secret ኡ ምንድን ነው? Holy Spirit ነው። እግዚአብሔር መንፈስ በሚመጣ ጊዜ እንጨርሳለን። ምንም ጥያቄ የለውም፣ እንጨርሳለን። እነ ጳውሎስም እንደኛ ሰው ነበሩ። አባቶቻችን እንደኛ ሰው ነበሩ፣ ደካሞች ነበሩ። ቅድም እንዳልኳችሁ አንዳንዶቹ የካዱ ነበሩ። ነገር ግን ተዘቅዝቀው ለክርስቶስ የተሰቀሉትና ሩጫቸውን የጨረሱት በበዓለ 50 የእግዚአብሔር መንፈስ ላያቸው ላይ ስለወረደ ነው። ወገኖቼ፣ ሁላችንን እግዚአብሔር በመንግስቱ ሊያየን ይፈልጋል። በሕይወታችን የተጀመረው ነገር፣ አንዳንዶቹ ኧረ ጎራው ጨርሳለሁ፣ አትጨርስም። በል እስቲ አትጨርስም፣ አንጨርስም፣ አንችልም በራሳችን። መንፈስ ቅዱስ ግን ያስጨርሰናል፣ ያስጨርሰናል። እንደዛ አጋጥሟችሁ አያውቅም? እልም ብላችሁ ደክማችሁ አቃተኝ በቃ ስትሉ እንዴት እንዳነሳችሁ ሳታውቁት፣ እንዴት እንዳነሳ መጸለይ አልቻልኩም ዘጋው ስትሉ አልተዘጋም። ነቢዩ ሚና ሁለተኛ ትንቢት አልናገርም፣ እግዚአብሔር ሆይ አታለልከኝ፣ እኔም ተታለልኩልህ፣ ዘጋው ሲል ግን ዝም ማለት አቃተኝ፣ በውስጤ እንደ እሳት ይነዳል ይላል። እና እግዚአብሔር ያስጨርሳችኋል። I know ድካማችን ብዙ ነው፣ ተግዳሮቱ ብዙ ነው። ግን በእኛም ያድረው የሥላሴ ሶስተኛው አካል Holy Spirit እሱ የእኛ ጉልበትና strength ነው ወገኖች። እና በጣም የዘሩባቤል እጆች ቁጭ አረጉ foundation ኑ። ከዛስ የእሱ እጆች ይጨርሱታል። Complete ልጆቻችን ይጨርሳሉ። አሜን ሃሌሉያ። Church ትጨርሳለች። ቤተሰብ ይጨርሳል። እግዚአብሔር በእኔ ሊሰራ የጀመረው ነገር፣ ፓስተር ወርቁ ባንተ ሊሰራ የጀመረው ነገር፣ ሽማግሌዎች፣ ዲያቆናት፣ መዘምራን፣ የጸሎት አገልጋዮች፣ የልጆች አገልጋዮች፣ የወጣቶች አገልጋዮች፣ በተለያየ አገልግሎት የምታገለግሉ በእናንተ የጀመረውን ነገር እግዚአብሔር ይጨርሳል። ሃሌሉያ። በክርስቶስ የጀመራችሁትን የህይወት ሩጫ ትጨርሳላችሁ። ምክንያቱም በእኛ ስራን የጀመረው እኛ ሳንሆን ራሱ እግዚአብሔር ስለሆነ ነው። ፊልጵስዩስ 1:6 ላይ ምን ይላል? በእናንተ መልካምን ስራ የጀመረው የጀመረው እሱ ነው ዋናው። በእናንተ መልካም ስራ የጀመራችሁ እናንተ ትጨርሳላችሁ ሳይሆን የጀመረው እሱ እስከ ኢየሱስ ክርስቶስ ቀን ድረስ ይጨርሰዋል። የኛ completeness የሚመጣው ኢየሱስ እስኪመጣ ነው። አሜን እንላለን። ጉባኤ እስከ ሞቀ ድረስ አይደለም። Church ክፍት እስከሆነች ድረስ አይደለም። ሰዎች እስከ ቆሙ ድረስ አይደለም። ምንም ሁኔታ ይኑር፣ የእኛ የሩጫችን ግብ ወይ እኛ መሄድ ነው ወይ የኢየሱስ መምጣት ነው። መንፈስ ቅዱስ ሲመጣ አላስኬድ የሚለው ሜዳ ይሆናል። የተቋረጠው ነገር ይቀጥላል። የተቀጠለው ነገር ይጠናቀቃል። ክብር ለእግዚአብሔር ይሁን። ምን እናድርግ ታዲያ? ምን እናድርግ? ማድረግ ያለብን ነገር የእኛን እናስቀምጥ፣ የእኛን እናስቀምጥ። በጣም ጉዳይ issue እኔ ምናምን ብላችሁ ያላችሁትን ነገር በጌታ ፍቅር ጠይቃቸው እናስቀምጥ። አይደለምን እናስቀምጥ። የእኛን ጥበብ እናስቀምጥ። የእኛን smart ነት እናስቀምጥ። የእኛን አዋቂነት እናስቀምጥ። የእኛን ጥበብ እናስቀምጥ። የእኛን ኃይል እናስቀምጥ። እናስቀምጥ ወይ ወገኖች? አይሆንም፣ አይሆንም፣ አያዛልቀንም። እሱን እናስቀምጥ። ሁለተኛ ምን እናድርግ? በመንፈስ ቅዱስ ላይ እንደገፍ። በመንፈስ ቅዱስ ላይ እንደገፍ። ከመንፈስ ቅዱስ ጋር ባለን ግንኙነት ሁለት ትልልቅ ነገሮች እንድናስብ ነግራችኋል። እንጠማ፣ መንፈስ ቅዱስን እንጠማ። ዮሐንስ ወንጌል 7 ላይ ሲናገር እንደዚህ ይላል። 7:37 ላይ ማንም የተጠማ ቢኖር ወደ እኔ ይምጣ፣ የሕይወትም ውሃ ወንዝ ከሆዱ ይፈልቃል። መጠማት ወንድሞቼና እህቶቼ፣ በጣም እየፈራሁት ያለው አደጋ፣ እየፈራሁት ያለው በዚህ ቤተ ክርስቲያን አሁን እየፈራሁ ያለሁት አደጋ መንፈሳዊ ረሃብና ጥማታችሁን እንዳትጥሉ። ያ ከወደቀ አለቀላችሁ፣ አለቀላችሁ። ስለዚህ መንፈሳዊ ጥማት፣ መንፈስ ቅዱስን መጠማት፣ መንፈስ ቅዱስን መራብ፣ ወደ መንፈስ ቅዱስ መገስገስ፣ ዋላ ወደ ውሃ ምንጭ እንደምትናፍቅ ይሄንን ጥማት እግዚአብሔር አምላክ ይስጠን። ሁለተኛው ከሱ ጋር ያለንን ግንኙነት እንጠብቅ። መንፈስ ቅዱስ የኛ ፕሮግራም አሟቂ አይደለም። የእኔ ስብከት አሟቂ፣ የመዘምራን ዝማሬ አሟቂ፣ የኛ ስሜት አሟቂ ሳይሆን እኛን የሚመራ፣ የሚያስተዳድር፣ መንገድ የሚያሳይ፣ ኃይል የሚያለብስ፣ ከኛ ይልቅ ጥበበኛ የሆነ አምላክ ነውና ከእሱ ጋር ያለ ግንኙነታችን እንጠብቅ። መንፈስ ቅዱስ person ነው፣ ማንነት ያለው ነው። ወገኖች ትጠነቀቁ የለም ወይ? ለሰው እንጠነቀቅ የለም ወይ? ሰው እንዳይከፋው ዝም እንል የለም ወይ? እየተናደድን ዝም እንላለን። እንዳናስከፋው ዝም እንላለን። Thank you እንላለን። Sorry እንላለን። በተቻለ መጠን እንጠነቀቃለን። ይሄ ማንነት ያለው አምላክ፣ የሥላሴ ሶስተኛው አምላክ፣ በእኛ ያደረው አምላክ ከእሱ ጋር ያለ relationship እስካልተጠበቀ ድረስ በእኛ ሕይወት ውስጥ ሊሰራ አይችልም። ታዲያ ምን እናድርግ? አናሳዝነው። ለቤዛ ቀን ኤፌሶን 4 ከ29 እስከ 32 የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ። መራርነት፣ ቂም፣ ጩኸት፣ ጥላቻ፣ ስድብ ከእናንተ ይወገዱ። ርኅሩኆችና ቸሮች ሁኑ። አታሳዝኑት። መንፈስ ቅዱስ በጣም sensitive ነው። ወደ ኋላ ይመለሳል። ዝም ይላል፣ ዝም ይላል። በቃ ይቸገራል የእግዚአብሔር መንፈስ። ወገኖቼ፣ በመንፈሴ ነው ካለን እግዚአብሔር ከዚህ ከቅዱስ መንፈሱ ጋር ያለ ግንኙነት ከማንም ከምንም በላይ priority ተሰጥቶት ያ ግንኙነት መጠበቅ አለበት። ማዘን የለበትም። መንፈስ ቅዱስ ሲያዝን ይቸገራል፣ ይያዛል፣ ይመለሳል፣ hold ያደርጋል። Church አይዘጋም፣ ከአገልግሎት ማዕረግ አይነጥቅም። ነገር ግን active መሆን ይተዋል። ባዶ church እንይዛለን፣ ባዶ ህይወት እንይዛለን፣ ባዶ አገልግሎት እንይዛለን። ከዚያ በኋላ ሁሉ ነገር ከንቱ ይሆናል። አንዳፈር። በተለይ ከሌሎች ሰዎች ጋር ባለን relationship መንፈስ ቅዱስ በጣም ያዝናል። የሚያሳዝነውን ነገር እንጣል፣ እንታዘዘው።
ሐዋርያት ሥራ ምዕራፍ 5:32 ላይ ከአዛዥነት ወደ ታዛዥነት እንውረድ። ሐዋርያት ሥራ 5:32 ላይ ምን ይላል? ለሚታዘዙት የሰጠው ቅዱስ መንፈስ ምስክር ነው ይላል። ለማን ነው የሰጠው? ለሚታዘዙት፣ ለሚቀልዱበት፣ ለሚጫወቱበት፣ እንደዚህ enjoy ለማድረግ፣ ለመሟሟቅ፣ ለመጨፈር ለሚፈልጉ ሳይሆን ለሚታዘዙት ሰዎች የሰጠው ቅዱስ መንፈስ ምስክር ነው ይላል። መታዘዝ ምን እንደሆነ ታውቃላችሁ? ይኸውላችሁ፣ ቀስ ብላችሁ ካዳመጣችሁ ቀስ ብሎ ነው የሚናገረው መንፈስ ቅዱስ። ተወው ይላል። ብዙ አይጨቀጭቀንም። ይሄ ቀስ ብሎ የሚሰማ አለ አይደለም በውስጣችን። እሺ በሉት፣ ባይገባችሁም እሺ በሉት። ይሄ ነገር ተወው ሲለን እሺ እንበለው። ስጥ ሲለን በጣም ትንሽ እንስጥ። ሰላም በል ሲለን እንበል። በጣም የሞኝነት ይመስላል። በውስጣችን እግዚአብሔር ይሄንን የሚመጣውን ዘመን የመንፈስ ቅዱስን ድምፅ እየሰማን የምንታዘዝበት ዘመን ያደርግልን። አሜን እንበል ወገኖች። በመንፈስ መሞላት ማለት በመንፈስ ቅዱስ ቁጥጥር ውስጥ መሆን ማለት ነው። ሶስተኛውን ልንገራችሁና ልጨርስ። እሳቱን አናጥፋ። አንደኛ ተሰሎንቄ ምዕራፍ 5 ከ19 እስከ 22 መንፈስን አታጥፉ ይላል። ይቻላል። ቤተ ክርስቲያን ይሄን ለማድረግ ተሳክቶላታል። ብዙ ቤተ ክርስቲያናት የመንፈሱን እሳት ለማጥፋት ተሳክቶላቸዋል። በትችት፣ በነቀፋ፣ የሚያገለግሉትን በማሸማቀቅ፣ ከማበረታታት ይልቅ መስበክህ ነው፣ መዘመርህ ነው እያሉ፣ መተንበይህ ነው እያሉ በብዙ critics የመንፈስን እሳት አጠፉ። በኋላ ቢፈልጉት ከየት ይምጣ? በመንፈስ አገልግሎት ውስጥ perfect ላይኮን ይችላል። መንፈስ ቅዱስ perfect ነው። የሚያገለግሉ ሰዎች perfect ላይሆኑ ይችላሉ። ነገር ግን እሳቱን መቆስቆስ ያስፈልጋል። እዛ ጋ ምን ይላል? የመንፈስን አታጥፉ የሚለውን ትንቢትን አትናቁ። መናቅ፣ ሰውየው ደካማ ሊሆን ይችላል፣ ኮልታፋ ሊሆን ይችላል። ውስጡ የእግዚአብሔር grace ካለ respect አደርገዋለሁ። ገበሬ ይሁን፣ ነገር ገጣጥሞ መናገር ማይችል ይሁን፣ መንፈስ ቅዱስ በውስጡ ካለ ያንን ማክበር ያስፈልጋል። ትንቢት አትናቁ ማለት በሰዎች ውስጥ እግዚአብሔር ያስቀመጠው ነገር መናቅ አይቻልም። ግን ምን ማድረግ ይቻላል? መርምሩ። ከእግዚአብሔር ካልሆነ መርምሩ። ልክ ያልሆነ ነገር ካለ መርምሩ፣ correct አድርጉ። ነገር ግን መናቅ፣ የእግዚአብሔርን ጉባኤ መናቅ፣ የእግዚአብሔርን አገልግሎት መናቅ፣ የእግዚአብሔርን ጸጋ መናቅ፣ ይሄ የፌስቡክ ገጽ አይደለም። ይሄ የእግዚአብሔር ቤት ነው። ይሄ የእግዚአብሔር ጉባኤ ነው። ይሄ መንፈስ ቅዱስ የሚሰራበት ነው። አርፈህ ተቀመጥ። ኋላ ሲለቅ ህንፃና ወንበር ተሸክመህ፣ system ተሸክመህ ትቀራለህ። ባዶ ይሆናል። Born again መሆን አንችልም። መፈታት አንችልም። እግዚአብሔርን በእውነት በመንፈስ ማምለክ አንችልም። አዎ፣ በጣም ብዙ ነገር አለ። ነገር ግን እሳቱን እንዳናጠፋ መጠንቀቅ አለብን። እንዴት አድርገን ገለባውንና አመዱን ማራገፍ እንዳለብን wise መሆን አለብን። እንደው ዝርጥጥ በቃ ፌስቡክ ላይ የምታየውን ነው comment ማድረግ፣ እዛ ላይ ማድረግ ትችላለህ። የእግዚአብሔርን ነገር ግን ፍርሃትና ጥንቃቄ ይፈልጋል። በጣም ብዙ ድፍረት አያለሁ በዚህ ዘመን። ሰዎች በጣም ደፋር ናቸው። እንዲደፍሩ ያደረጓቸው በጣም አስቸጋሪ ሰዎች አሉ። ግን እነሱ እንደዛ ስላረጉ ይህ ወርቃማ የሆነው የ Holy Spirit ስራ ከመካከላችን እንዲጠፋ አንፈልግም፣ አንፈልግም። እናባብለዋለን፣ መንፈስ ቅዱስን እናጅበዋለን፣ ዙሪያውን እንጠብቃለን። መታረም ያለበትን ነገር በጸጋ በጸሎት እናርማለን። አትናቁ። ትንቢትን አትናቁ ሲል ትንቢት ብቻ አይደለም፣ የእግዚአብሔርን ጸጋ አትናቁ። በቃ አትናቁ። የተከበረ ነው። ከየትም ልናመጣው አንችልም። ከየትም ልናመጣው አንችልም። ከሱፐር ማርኬት ልንገዛው አንችልም። ይሄ customer service አይደለም። Holy Spirit በአካል ውስጥ ይሰራል። አሜን በሉ ወገኖች። የሰውየው ባህሪ ሊያስቸግር ይችላል። የሴትዮዋ ባህሪ ሊያስቸግር ይችላል። ያንን ቀስ እያልን እያረምን የእግዚአብሔርን ጸጋ እንኮተኩታለን፣ እናሳድጋለን። አሜን በሉ። ወደፊት እግዚአብሔር በመንፈሱ ሲሰራ ገና ጀማሪ ነቢያት ይነሳሉ። ገና ጀማሪ ሰባኪዎች ይነሳሉ። ጀማሪ ፓስተሮች ይነሳሉ። ጀማሪ ሐዋርያት ይነሳሉ። We have to tolerate them and ማሳደግ አለብን። Perfect ከየት ታመጣለህ? የት ነው ያላሳደግከው? የት ነው የሚመጣው? አንተ ካልታገስከው የት ይመጣል? የማንን ነው የምታመጣው? እኛ እኮ እዚህ የምንሰብከው ስንቶች ታግሰውን ነው። ስናጠፋ ታግሰውን፣ ስናበላሽ ታግሰውን፣ ተሸክመውን፣ ጸልየውልን፣ አልቅሰውልን ነው ለዚች የበቃነው። አንተ ካልታገስክ የሚቀጥለው generation እንዴት ነው የሚዘልቀው? እንዴት ነው የሚዘልቀው? ይሄ ቤተ ክርስቲያን ከተወጠረ ስጋዊና አእምሮዊ ከሆነ ትችትና critics በጌታ በኢየሱስ ስም ነፃ ይውጣ። የመንፈስ ነፃነት ያስፈልጋል፣ ያስፈልጋል። እና ሰዎች ይጨነቃሉ። እንዴት አድርገው እናንተን ማስደሰት እንደሚችሉ ይጨነቃሉ። እኔ አልጨነቅም። ደስ ቢላችሁ ይላችኋል፣ ባይላችሁ ደግሞ በቃ ከዚህ በፊትም እንዳልኩት ወይ እኔ እሄዳለሁ፣ እናንተ በቃ ምን እናደርጋለን? አዎ እንመረመራለን፣ እንታረማለን። ግን በእኛ ላይ ያለው ጥሪና ጸጋ መናቅ የለበትም። እኔ ልናቅ እችላለሁ። እግዚአብሔር ጥሪና ጸጋ መናቅ የለበትም። ወደፊት እግዚአብሔር ይሰራልና ያ የሚሰራው መንፈስ ፍጹም ነው፣ የሚያገለግሉት ፍጹም አይደሉምና እባካችሁ መንገድ ልቀቁ፣ መንፈሳችሁ ይከፈት፣ ሰዎች ይነሱ፣ ይነሱ። አሁን እግዚአብሔር እንደሚያስነሳ እየነገረን ነው። ግን ፍጹም ሆነው የሚመጡ ይመስሏችኋል? ይመስሏችኋል? አምስት ትንቢት ሲናገሩ እኮ ሁለቱ ደግሞ የተሳሳተ ሊሆን ይችላል። ይችን አርማት ብለን ስለ አምስቱ ጌታን እንባርካለን። ግልጽ ነው የምናገረው ነገር። ጌታም ሲናገረን ነበር። መንፈስ ቅዱስ መፍሰሻ አጥቶ ተዘግቶበት ቀዳዳ ፈልጎ ነው እየፈሰሰ ያለው። ስለዚህ መንገድ አንሱ፣ እምቢ የምትሉ ከሆነ ገልብጦት ይመጣል። ያኔ ጥሩ አይደለም፣ እኔንም ይፈነድሰኛል ወደዛ። ስለዚህ ወገኖቼ ይሄ ቅናታችን የስጋ ሳይሆን የመንፈስ ይሁን፣ የሃይማኖተኝነት ሳይሆን በመንፈስ ቅዱስ የሆነ መረዳት ይሁን። ግልጽ ነው የምናገረው ነገር። Evaluate ለማድረግም እኮ brother መመዘኛው እጅ ላይ መኖር አለበት። Church በአዋቂዎች ተሞላች። አዋቂነታችን እዛ ፌስቡክ ላይ እንጂ የእግዚአብሔር ነገር ሁላችን ተማሪዎች ነን። የማይገቡን ብዙ ነገሮች አሉ። ስለዚህ ምን ይላል? አትናቁ፣ ግን ምን አድርጉት? መርምሩት። ከዛስ መልካሙን ያዙ፣ ክፉን ደግሞ አስወጡ። በምን አይደለም፣ በኃይልና አይደለም፣ ግን በምንድን ነው? መንፈሱ እኛ መካከል እንዲመጣ መጠማት፣ የማያቋርጥ ጥማት፣ ረሃብ። እናርፍ ነበር። አያችሁ፣ እኔ አሁን ጨምዳዳ ጴንጤ ነው የማየው ብዙ ጊዜ። የድሮ ጴንጤ ጨምዳዳ ሱሪ ያለው ፊቱ ግን ፏ ያለ ነው። መንፈስ ቅዱስ ነው። ሻላላላላ ይላል። ያለ ቅስቀሳ ይዘምራል። ያለ ቅስቀሳ ይጸልያል። አንዳንዶቻችሁ እዚህ ጋር ትቆማላችሁ፣ ጸሎት እዚህ እያለ እዚህ ትቆማላችሁ። I'm sorry, I am sorry። ምን ልታደርግ ነው የመጣው? እዚህ ጋር ቆመህ ልታወራ ነው? ግባ፣ ወደ ጸሎት ግባ። እግዚአብሔር ነገር የተከበረ ይሁን። መንፈስ የሞላው ጸሎት አልተጀመረም ወይ ይላል፣ ይነዳዋል እንጂ እዛ ቆሞ ጸሎቱ እስኪያልቅ አድፍጦ አይገባም። ጸሎት አትሽሽ። የት ነው የምትጠጣው? የት ነው የምትጠጣው? በእንጀራ ላይ ጸሎት ይህን ዘመን ትሻገራለህ? በ claim በመንፈስ ቅዱስ ኃይል በእግዚአብሔር ጉባኤ humble ስትሆን ይፈስልሃል። በግል humble ስትሆን ይፈስልሃል። ቀይሩ፣ attitude ቀይሩ፣ አካሄድ ቀይሩ፣ አስተሳሰብ ቀይሩ። Humble እንሁን፣ ገር እንሁን፣ ክፍት እንሁን፣ እንፈልገው፣ ይመጣል። ወዳልተጠበቀ ነገር ነው ይዞን የሚሄደው። የእኛን እንጣል፣ እሱ ከፍ ይበል። አሜን። አዎ show ያኔ ይቀራል። እኔ ተራ አልደረሰኝም ወይ ይቀራል። ሁሉ ይረካል። ሁሉ ወንዝ አለው ያጠጣል። ሁሉ ይፈለጋል። ለእኔ አልተጨበጨበም፣ አትጨነቁ። እዚህ ቤተ ክርስቲያን ጭንቀት አለ። ሰው ለማስደሰት ጭንቀት አለ።
ፕሮቶኮል ጭንቀት አለ፣ ስንነጋገር ጭንቀት አለ፣ ሰላምታ ደግሞ ጭንቀት አለ። እንዴት ናቸው አለ። እግዚአብሔር ይስበረው። Flow የሚያደርግ የመንፈስ የ Holy Spirit ነፃነት፣ የስጋ አይደለም፣ የ Holy Spirit ነፃነት። Holy Spirit ነፃነት ሳንነጋገር እንኳን freedom ይሰጣል። እስቲ challenge ላድርጋችሁ። Are you free? Free spirit ይሰማችኋል? እግዚአብሔር መንፈስ ባለበት በዛ አርነት የለም አለ አይደል? እንደውም አንዳንዶቻችሁ ክብድ ብሏችሁ ተጎትታችሁ ነው የምትመጡት። ለምን? ይለወጥ። አሜን። ቀለል እንበል፣ ቀለል እንበል። መኪናችን ላይ እንክበድ ካስፈለገ እዛ መስሪያ ቤት ወይ መክበድ ነው። እዚህ ቀለል ቀለል፣ ጌታ ይባረክ። ቀለል እንበል። ሊሰገድልን አይገባም። ቁጭ ብድግ ልንባል አይገባም። ያንን ስም ያልተጠ ምናምን አያስፈልግም። የኢየሱስ ስም ይጠራ። አሜን። በምን አይደለም፣ በኩራት አይደለም፣ በእኔነት አይደለም፣ በትችት አይደለም፣ በ system አይደለም፣ Holy Spirit ነው። እንጠማው፣ እንታዘዘው፣ አናሳዝነው፣ እሳቱን አናጥፋ። የሚመጣው ዘመን የጀመርነው ተራራው ይነሳል። ምንም አትጠራጠሩኝ፣ ተራራው ይነሳል፣ ይነሳል። ተራራው ደልዳላ ሜዳ ይሆናል። በሚመጣው ዘመን የተቋረጠ wow የነበረኝ አገልግሎት ህይወት፣ የትዳር የፍቅር ህይወት፣ የጤንነት ምናምን ይቀጥላል። አሜን ሃሌሉያ። በእኛ የተጀመረው ነገር ወደ complete ነት ይመጣል ወገኖች፣ ወደ ሙላት ይመጣል። እግዚአብሔር ይህን ያደርጋል። በመንፈስ ቅዱስ ነው፣ በሌላ አይደለም። እንጸልይ፣ እንጸልይ። ክብር ለኢየሱስ ይሁን። ሃሌሉያ። ፍቀዱ። ይሄንን ለውጥ ያለን እኮ እግዚአብሔር ይሄንን ነው። ልባችን ይለወጥ ያለው በቃ ገርነት እኔ ናፈቀኝ፣ የድሮ ገርነት ናፈቀኝ፣ በገርነት መጸለይ ናፈቀኝ። Edit የተደረገ ጸሎት በጣም ደከመኝ። ገርነት ናፈቀኝ። በገርነት መዘመር ናፈቀኝ። በገርነት መነጋገር ናፈቀኝ። እናንተ አንተ አልናፈቀህም? የመንፈስ ቅዱስ እርካታ ናፈቀኝ። ያ የሚፈልቀው ነገር፣ የሚያንደባልለው ነገር፣ ለወንጌል የሚያሮጠው ነገር፣ ወንድሜን ወንድሜን የሚያሰኘው ነገር ናፈቀኝ። ብልጥ ሆንን፣ በለጥን፣ ከመንፈስ ቅዱስ በለጥን፣ ትልቅ ሆንን፣ አዋቂ ሆንን። መንፈስ ቅዱስ ቤቱ ጋር ይሂድ። በጣም ተሳሰርን። የዘላለም አምላክ እግዚአብሔር ይቅር በለን፣ ይቅር በለን። ከመንፈስ ቅዱስ የበለጠውን ልባችንን ይቅር በለው፣ ይቅር በለው። ከመንፈስ ቅዱስ የበለጠውን አዋቂነታችንን ይቅር በለን፣ ይቅር በለን። አላራምድ ብሎ ያሳሰረውን እኔነታችንን፣ ስጋዊነታችንን፣ ኃይላችንን፣ ብርታታችንን ያደረግነውን ይቅር በለን። ዛሬ ባዶ እናደርጋለን ራሳችንን። ዛሬ ላንተ በራችንን እንከፍታለን። አልተጠማንህም። የጠማን ሌላ ነገር ነው። የፈለግነው ሌላ ነገር ነው። የተመኘነው ሌላ ነገር ነው። አሁን ግን አንተን እንጠማለን። አንተ ነህ መልሶ፣ አንተ ነህ መልሶ፣ ለሁሉም አንተ ነህ መልሶ። ክብር ቢሆን አንተ ውስጥ አለ። እርካታ ቢሆን አንተ ውስጥ አለ። ፍቅር ቢሆን አንተ ውስጥ አለ። ጸጋ ቢሆን አንተ ውስጥ አለ። ሞገስ ቢሆን አንተ ውስጥ አለ። አንተ ስትኖር ሁሉ ነገር አለ። ስለዚህ ጌታ መንፈስ ቅዱስ እንደ church እንድትመጣልን እጸልያለሁ። መንገድ እንድንቀይር እርዳን። ዘካርያስን ከእንቅልፉ መጥተህ እንደሚነቃ ሰው እንዳነቃኸው ዛሬ በዚህ ቃል ቀስቅሰን፣ ቀስቅሰን ጌታ መጥተህ ቀስቅሰን፣ ነቅንቀህ ቀስቅሰን፣ እናይ ዘንድ፣ እንረዳ ዘንድ፣ እንጠማ ዘንድ፣ እንሞላ ዘንድ እጸልያለሁ። ሃሌሉያ። ምርጫሽ ምንድን ነው? በዚሁ መንገድ መቀጠል ነው ወይስ መንፈስ ቅዱስ? ምርጫህ ምንድን ነው brother? እንደዚሁ ዝም ብለህ በዚሁ ባንተው ነገር መቀጠል ነው ወይስ መንፈስ ቅዱስ? እግዚአብሔር በፊታችን አስቀምጧል። አይደለም፣ አይደለም ይላል ጌታ።
አላስኬደም እሱ ነገር ይላል። አላራመደም፣ አቆመ እንጂ አላራመደም። ነገር ግን በዚህ በኩል ነው አለ። እሱን መከተል ይሆነልን። ሞኝ ልትደረጉ ትችላላችሁ፣ አላዋቂ ልትደረጉ ትችላላችሁ። እንደዛ አይደለም። በሚመጣው ዘመን የእግዚአብሔር መንፈስ ይሰራል። መንፈስ ቅዱስ እንዲሰራ በር እንከፍታለን። አሜን፣ አሜን። አንቀን የያዝን ሰዎች እንልቀቅ። አንቀን የያዝን ሰዎች፣ ልባችንን ያሰርን ሰዎች፣ የእግዚአብሔር መንፈስ በዚህ ቤተ ክርስቲያን በነፃነት እንዳይሰራ፣ አያችሁ፣ እኛ አካል ስለሆንን፣ የተያያዝን ስለሆንን፣ አንድ ብልት አንቆ ሲይዝ መራመድ ያቅታል። ይፈታ። አሜን እንላለን፣ አሜን እንላለን ወይ? በይቅርታ ይፈታ፣ በምህረት ይፈታ፣ በቸርነት ይፈታ። ክርስቶስ ይቅር እንዳለን በይቅርታ ይፈታ። አሜን፣ ሃሌሉያ። ክፉን እናስወግዳለን፣ መልካሙን እንይዛለን። ቸሮች እንሆናለን፣ ርኅሩኆች እንሆናለን፣ ቅኖች እንሆናለን። የእኛን ነገር እንጥላለን፣ የእግዚአብሔር ነገር ከፍ እንዲል እናደርጋለን። ጌታ ሆይ ስምህ ይባረክ። አንዳንዶቻችሁ ያ የልጅነትና ያለመብሰል ጊዜ ነው ብላችሁ ነው የጣላችሁት። አንዳንዶቻችሁ በጣም ከትችት የተነሳ፣ ከዛ የተነሳ ነው የጣላችሁት። ወገኖች፣ እንደ እንትን ቁጠሩት። ስለ ኢየሱስ እንደምንሰደድ ስለ መንፈስ ቅዱስም መሰደድ አለ። እንደዚህ ስላችሁ ምክር አንሰማም፣ ኮሬክሽን አንሰማም፣ ስህተት አናርምም፣ በቃ እኛ ምናምን ሳይሆን ጸጋው መከበር አለበት። መንፈስ እንዳይጠፋ። እኛ ብንወጣ ይሻላል። እኔ ብወጣ ይሻለኛል። እዚህ የመንፈስ እሳት ከማጠፋ ትንሽ ቤት ብቀመጥ እንደገና እስካስተውል ይሻለኛል። ለዚች ቤተ ክርስቲያን፣ ለእያንዳንዳችን፣ ለእኔም እግዚአብሔር black and white ተናግሮናል። አደለም የተባለውን ዛሬ ቀብረህ ውጣ። ነገ እንዳታነሳው። ቀብረሽ እንዳታነሳው brother፣ በቃ አለቀ። እምቢ ካልክ ከባድ ነው የሚሆነው። አደለም፣ አንተም ታውቀዋለህ። አይደለምን አንተም ታውቀዋለህ፣ አንቺም ታውቂዋለሽ። አይደለም፣ ይቀመጥ። ግን ምን ይሆን? በመንፈስ እንሂድ። አሜን፣ አሜን። እሱ ያሰማምረዋል። እሱ ውበት ይሰጠዋል። እሱ ኃይል ይሰጠናል። እሱ ትልቅ ክብር አለው። ስምና ማዕረጋችንም በመንፈስ ቅዱስ ነው የሚመጣው። ፍሬያችንም በመንፈስ ቅዱስ ነው የሚመጣው። ቆመን እንጸልይ። እስቲ ተያያዙ፣ ተያያዙ፣ ተያያዙ። በቃ ዛሬ ሰይጣን ጉድ ፈላበት። መንገድ ቀይረናል። በመንፈስ በሆነ መንገድ ውስጥ እናሸንፈዋለን እንጂ አያሸንፈንም። በራሳችን መንገድ ላይ ግን ይጫወትብናል። ጢቢ ጢቢ ነው የሚጫወትብን። በቃ አዋቂነታችንም ይቅር አናቅም፣ ልምምዳችንም ይቅር አናቅም። አንድ ነገር እናውቃለን፣ ጌታ መንፈስ ቅዱስን ጰራቅሊጦስ በእኛ ያደረው በእኛ የሚኖረው። መጸለይ አናቅም፣ እሱ ግን ያሳውቀናል። ቃልም አናቅም፣ እሱ ያሳውቀናል። ኃይል የለንም፣ እሱ ኃይል ይሰጠናል። መንገዱን አናቀውም፣ መንገድ እሱ ያሳየናል። ውበት የለንም፣ እሱ ውበት ይሆነናል። ሃሌሉያ። እስቲ ተያይዛ ትንሽ ና በሉት፣ ና፣ ና፣ በቃ እንፈልግሃለን። ና፣ 2-3 ደቂቃ ነው የምንጸልየው፣ ሰዓት ስለሌለ እኔ በቃ እሰይ፣ እኔ ወስኛለሁ። ጌታ ይርዳኝ፣ ጌታዬ ይርዳኝ፣ ይርዳኝ። የዳበረ እኔነታችን ፍርስርሱ ይውጣ፣ ፍርስርሱ ይውጣ። አልነካም የሚለው እኔነታችን ፍርስርሱ ይውጣ። እኔ እኔ የሚለው ይውጣ፣ ፍርስርሱ፣ ፍርስርሱ ይውጣ። እኔ ያልኩት ብቻ የሚል የመንፈስ ቅዱስን ፈቃድ የሚቃወም ፍርስርሱ ይውጣ። መንፈስ ቅዱስ humble ነው። መንፈስ ቅዱስ ትሁት ነው። መንፈስ ቅዱስ ፍቅር ነው። መንፈስ ቅዱስ ኃይልን ይሰጣል፣ ጥበብ ይሰጣል፣ ፍሬ ይሰጠናል፣ ጸጋ ይሰጠናል፣ ያረካናል፣ ለሌላም ለበረከት ያደርገናል። ሁለተኛ እንዳላሳዝንህ ጌታዬ ሆይ እርዳኝ በሉት።
እያዘነ ይኖራል። መንፈስ ቅዱስ እኛ ውስጥ እየደማ እየጨነቀው ጥሎን አይሄድ ይወደናል። ግን በልባችን ስለሚኖር ልባችንን ያየዋል። ምን እንደሆነ ያየዋል። በጣም ይቸገራል፣ ይቸገራል፣ ይቸገራል። በጣም ትልቅ የ decision ጊዜ ነው። ብዙ አይደለሞች፣ ብዙ ተስፋ ያስቆረጡን፣ መንገድ ላይ ያስቀሩን፣ አላስኬድ ያሉን ነገሮች አሉ። አይሆንም፣ በእኔነት አይሆንም። የእግዚአብሔር ስራ፣ የእግዚአብሔር በክርስቶስ ያለ ህይወት አይሆንም። እንደዛ አይደለም፣ አይደለም፣ አይደለም። በመንፈስ ቅዱስ ነው የተዘለቀው፣ ዳር የደረሰው፣ ፍሬ ያፈራው፣ አሸናፊ የተኮነው በመንፈስ ቅዱስ ነው። እሰይ ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ጌታ አይደለም ከ24 ጋር ወደ ኋላችን ይውደቅ። ከ2024 ጋር ወደ ኋላችን ይውደቅ። እሰይ እግዚአብሔር ሆይ ስምህ ይባረክ። ክብር ላንተ ይሁን። ይህን ጥቅስ እኮ በጣም ታውቁታላችሁ። እኔ ገረመኝ። በአይደለም መንገድ የምትሄድ ቤተ ክርስቲያን ተሸናፊ፣ በአይደለም መንገድ የሚሄዱ አገልጋዮች ተሸናፊዎች፣ በአይደለም መንገድ የሚሄድ ክርስቲያን ተሸናፊ ነው። ድል እያለ፣ ህይወት እያለ፣ ክብር እያለ እግዚአብሔር ሆይ ስለ ቃልህ እናመሰግናለን። ይሄ ቃል ይዋሃደን፣ ይሄ ቃል ይምራን። ይሄንን ቃል እንደ ሰው ቃል እንዳንወስድ፣ ይሄንን ቃል እንደ እግዚአብሔር ቃል እንድንወስድ፣ ይሄ ቃል በየቀኑ challenge እንዲያደርገን፣ በየቀኑ እንዲናገረን፣ እንዲመራን እጸልያለሁኝ። ከአይደለም አላቀን፣ failure ከሚያመጣው ጉዞ አላቀን፣ በፊት ድል ከማይሰጠው ጉዞ አላቀን፣ ከታመንበት አላቀን፣ ከተመካንበት አላቀን፣ ተወዳደርን፣ ተፎካከርን፣ ተገፋፋን፣ አላቀን። ከዛ ከመራራነት አላቀን፣ ከጩኸት አላቀን፣ ከክርክር አላቀን፣ ከሐሜት አላቀን፣ ከአይደለም አላቀን። ጌታ ሆይ ቅዱስ መንፈስህን ስጠን። ለአዲሱ ዓመት የምንለምንህ ቅዱስ መንፈስህን ነው። ስለሰጠህን እናመሰግናለን። ተራራው ደልዳላ ሜዳ ስለሚሆን እናመሰግናለን። እሰይ እሰይ፣ የተቋረጠው ስለሚቀጥል አመሰግናለሁ። አሜን። ወደ ኋላ የቀረው ወደፊት ስለሚመጣ አመሰግናለሁ። ኦ ወደ ኋላ ያሉ ወደፊት ይመጣሉ። ከኋላ ያሉ ብዙ ወደፊት ይመጣሉ። አሜን ሃሌሉያ። የተደበቁ ይወጣሉ። አሜን ሃሌሉያ። አሜን ሃሌሉያ። በብዙ ሙላት ውበት ይወጣሉ። የተጀመረው ያልቃል፣ ያልቃል። አንበተንም፣ እንቀጥላለን። እየጨመርን እንቀጥላለን። እግዚአብሔር እቅድ ይፈጸማል። በእኛ የተጀመረው በእኛ ያልቃል። እግዚአብሔር የጀመረውን ይጨርሳል። ያንን በመንፈስ ቅዱስ ያደርጋል። ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ ይሁን። አሜን ሃሌሉያ። እልልታና ጭብጨባ ለሰራዊት ጌታ ለእግዚአብሔር እንሰጣለን። ጌታ ኢየሱስ በጣም ይባርካችሁ። መዘምራን